ሰላም ጤና ይስጥልን ተመልካቾቻችን፣ የአርትስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎች። በጀነራል ታደሰ ወረደና ጻድቃን ገብረትንሳኤ መካከል የሻከረ ግንኙነት ስለመፈጠሩ መረጃዎች እየወጡ ነው። በሶማሌ ክልል መንግስት ላይ ተቃውሞ አለን ያሉ የክልሉ የሀገር ሽማግሌዎች ለጠቅላይ ሚኒስትሩ ቅሬታቸውን ማቅረባቸው ተሰማ። በየመን የባህር ዳርቻ 154 ኢትዮጵያውያንን ይዛ ስትጓዝ የነበረች ጀልባ ተገልብጣ 68ቱ መሞታቸው ተረጋገጠ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአርትስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎችን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። በጀነራል ታደሰ ወረደና ጻድቃን ገብረትንሳኤ መካከል የሻከረ ግንኙነት ስለመፈጠሩ መረጃዎች እየወጡ ነው። የአብስራ ገዛኸኝ የሁለቱን ጀነራሎች የግንኙነት ታሪክና ሰሞነኛውን ግጭት የሚዳስስ ዘገባ አዘጋጅቷል።
ሌተናል ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤ ለዓመታት አለቃና ምንዝር እየሆኑ ዘልቀዋል። ሌተናል ጀነራል ጻድቃን ገብረትንሳኤ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ሳሉ የአሁኑን የትግራይ ክልል ጊዜያዊ አስተዳዳሪ በበላይነት ያዟቸው ነበር። የዚያን ዘመንን ታሪክ የጻፉ ጀነራል እንደሚሉት ከሆነ ሌተናል ጀነራል ጻድቃን ገብረትንሳኤና ሌተናል ጀነራል ታደሰ ወረደ አሰብን በኃይል ወደ ኢትዮጵያ በመመለስ ያምኑ ነበር። ለዚህም ሕልማቸው ሲሉ በ1992 ዓመተ ምህረት በቡሬ ግንባር ጦር አዝምተው ሙከራ አድርገዋል። ያ የተናበበ ሙከራቸው ከሀገሪቱ ጠቅላይ ሚኒስትር መለስ ዜናዊና ከሌሎች ጀነራሎች የተደበቀ እንደነበር ሌተናል ጀነራል ዮሐንስ ገብረ መስቀል ያትታሉ። ተልእኮ ግን እንዳሰቡት መሆን ሳይችል ቀረም። እኒህ በአንድ ወቅት ምስጢረኛ የነበሩ ከትግራይ የፈለቁ ጀነራሎች እንደገና በህወሓትና በኢትዮጵያ መንግስት መካከል በተደረገው የ2 ዓመታት ጦርነት ሲገናኙ ቦታ ተለዋውጠዋል። የሰሜን ኢትዮጵያው ጦርነት እየተባለ በሚጠቀሰው ውጊያ ጀነራል ታደሰ ወረደ የጻድቃን ገብረትንሳኤ አለቃ ነበሩ። ጌታቸው ረዳ ካሳይ በጊዜያዊነት በመሩት የትግራይ አስተዳደር ውስጥ ደግሞ ሁለቱም ጀነራሎች ምክትል ሆነው ቆይተዋል። ምናልባትም በዚህ ሰሞን የሚነገረው ጠባቸው የተጀመረው ጌታቸው ረዳ በህወሓት መፈንቅለ መንግስት ተደርጎብኛል ብለው ወደ አዲስ አበባ ከሸሹ በኋላ እንደሆነ ይነገራል። በሂደት ትክክለኛ ወታደራዊ አመራሩ በግልጽ የማይታወቅ የትግራይ ሰላም ኃይል የሚባል ብዙ ከቲዲኤፍ ያፈነግጡ ወታደሮችን ያሰባሰበ ጦር አፋር ውስጥ ስልጠና የመጀመሩ ነገር ጭምጭምታው ተሰማ። ከዚህ ኃይል ጀርባ በጌታቸው ረዳ ይመራል የሚባለው ስምረት ፓርቲ እንደ ጀነራል ጻድቃን ገብረትንሳኤ ያሉ ከነጌታቸው ረዳ ጋር ተፈናቅዬ ከመቀሌ ወጣው የሚሉ አካላትን እንደያዘ ይነገራል። ጀነራል ጻድቃን ገብረትንሳኤ በዚህ ሰሞን በሰጡት አንድ ቃለ መጠይቅ ላይ ወዲ አሸብር ከተሰኙት የቀድሞ ጓዳቸው ጋር ሆነው በግልጽ ያልተናገሩትን ጥምረት እየመሰረቱ እንዳለ ተናግረዋል። የቲዲኤፍ አዛዥና የትግራይ ጊዜያዊ አስተዳዳሪ እንደሆኑ የሚነገርላቸው ጀነራል ታደሰ ወረደ ደግሞ የነ ጀነራል ጻድቃን ገብረትንሳኤ ማህበራዊ መሰረት አለበት ከሚባለው ደቡባዊ ትግራይ የተገኙ አመራሮችን ሰብስበው ሲያወያዩ ታይተዋል። ጀነራል ታደሰ በቅርብ ቀናት ውስጥ በአፋር ምድር እንዳለ የሚነገርለትና በእንግሊዝኛ ምህጻሩ TPF ተብሎ የሚጠራው ኃይል በቲዲኤፍ ላይ ተኩስ ከከፈተ በቀጥታ በፌዴራል መንግስቱ እንደተጠቃን እንቆጥረዋለን ሲሉ ተናግረው ነበር። ሌተናል ጀነራል ጻድቃን ገብረትንሳኤ በአንጻሩ ትግራይ ውስጥ ባለው ውጥረት የተነሳ መቀሌ መግባት እንዳልቻሉ ይገልጻሉ። በታሪክ ውስጥ የአርባ ነጋሪት ሀገር እየተባለች የምትጠቀሰው ትግራይ በዚህ ጊዜ ቢያንስ በሁለት ስም ያላቸው ጀነራሎች ፍላጎት እየተሳሳበች ትገኛለች። ጀነራል ጻድቃን ከ1990 እስከ 1992 ዘልቆ በአልጀርስ ስምምነት መቋጫ ካገኘው የኢትዮ ኤርትራ ጦርነት በኋላ ከህወሓት መስመር አፈንግጠው የወጡ አዛዥ ናቸው። በአንጻሩ ጀነራል ታደሰ ወረደ በህወሓት ስር ቆይተው ምስራቅ እዝን ማስተዳደርን ጨምሮ ብዙ ወታደራዊ ግዳጆችን ተወጥተዋል። ስለሆነም የሁለቱ ጀነራሎች የፍጥጫ ምክንያት ለህወሓት ከመታመንና ለውጥ ከመፈለግ ጋርም ሊገናኝ ይችላል።
በሶማሌ ክልል መንግስት ላይ ተቃውሞ አለን ያሉ የክልሉ የሀገር ሽማግሌዎች ለጠቅላይ ሚኒስትሩ ቅሬታቸው ማቅረባቸው ተሰማ። የክልሉ መንግስት ግን የቀረበው አቤቱታ በተጨባጭ ማስረጃ ያልተደገፈና ከበስተጀርባውም ፖለቲካዊ ዓላማ ያለው ስለመሆኑ አስታውቋል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
ከሶማሌ ክልል ልዩ ልዩ ዞኖችና ወረዳዎች የተሰባሰቡ መሆናቸውን የተናገሩ የሀገር ሽማግሌዎችና የጎሳ መሪዎች የክልሉን መንግስት የሚቃወም አቤቱታ ለጠቅላይ ሚኒስትሩ ማቅረባቸውን አስታውቀዋል።
የሶማሌ ክልል የአገር ሽማግሌዎች፣ የሃይማኖትና የጎሳ መሪዎች፣ የማህበረሰብ ተወካዮች፣ ምሁራንና ባለድርሻ አካላት በሚል ስያሜ የተሰባሰቡት የማህበረሰብ መሪዎች የሶማሌ ክልልን ያለፉት ዓመታት አንጻራዊ ሰላምና ልማትን አደጋ ላይ እየጣለ ነው ብለው የከሰሱትን የክልሉን መንግስት በተመለከተ የፌዴራል መንግስቱ አፋጣኝ መፍትሄ እንዲፈልግ ጥያቄ ማቅረባቸው ተገልጿል። የክልሉ መንግስት በቅርቡ የወሰደውን የመዋቅር አደረጃጀት ለውጥ ግጭት የሚቀሰቅስ በማለት አጥብቀው የተቃወሙ ሲሆን አስተዳደሩን በመልካም አስተዳደር ችግሮችና በደሎች ከሰውታል። ስለዚህ ጉዳይ ምላሽ የሰጠው የክልሉ መንግስት ግን አቤቱታ አቅራቢዎቹ በህጋዊ መንገድ የተመረጡና የተደራጁ የአገር ሽማግሌዎች አለመሆናቸውን ገልጾ ያቀረቡት አቤቱታም ቢሆን በተጨባጭ ማስረጃ ያልተደገፈና ከበስተጀርባውም ፖለቲካዊ ዓላማ ያለው መሆኑን አስታውቋል። በክልሉ የአገር ሽማግሌዎች መሆናቸውን የሚናገሩትና ቁጥራቸው ከ30 በላይ የሆኑ ሰዎች ስምና ፊርማ ያለበት ባለ 8 ገጽ የአቤቱታ ሰነድ ለጠቅላይ ሚኒስትር አብይ አህመድ በቀጥታ በግልባጭ ለብልጽግና ፓርቲ ምክትል ሊቀመንበር አቶ አዳም ፋራህ ጽህፈት ቤት ጨምሮ ለመከላከያ ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት፣ ለፌዴራል ፖሊስ እንዲሁም ለገንዘብ ሚኒስቴር አቤቱታቸውን ያስገቡት ረቡዕ ሐምሌ 23 ቀን 2017 ዓ.ም መሆኑን ለሪፖርተር ተናግረዋል። እነዚህ የአገር ሽማግሌዎች በአቤቱታ ሰነዳቸው እንዳመለከቱት ከቅርብ ጊዜ ወዲህ የሶማሌ ክልል በገጠመው ወቅታዊና አሳሳቢ ካሉት አደጋ በተጨማሪ የቆዩ ነባር ችግሮች ተደራርበው ችግሩን ለቀውስ ተጋላጭ እንዳደረጉት ተናግረዋል። በቅርቡ የክልሉ መንግስት እንደሚመሰረቱ ይፋ ያደረጋቸው አዳዲስ 4 ዞኖች፣ 14 ወረዳዎችና 24 የከተማ መስተዳደሮች በግብዝነት ያለ በቂ ጥናትና ያለ ህብረተሰቡ ይሁንታ የተካሄደ ውሳኔ ውጤቶች መሆናቸውን ጠቁመዋል። በዚህም መሰረት ክልሉ የወሰደው የመዋቅር ለውጥ እርምጃ ከጎረቤት ክልሎች ጋር ባለፉት ጥቂት ዓመታት ሰፍኖ የቆየውን ሰላም የሚያውክና አካባቢውን መቋጫ ወደሌለው ግጭትና አለመረጋጋት ሊከት የሚችል ነው ብለዋል። እርምጃው የአገሪቱ ጠቅላይ ሚኒስትር ካስቀመጡት የመደመር እሳቤ በመቃረን በጎሳዎች መካከል ጥርጣሬንና አለመተማመንን በመፍጠር የመከፋፈልና የግጭት ምንጭ ሊሆን እንደሚችል በመጥቀስ ይህም የውጭ ጠላትን የሚጋብዝና የአሸባሪ ድርጅቶችን ሰርጎ ገብነት ሊያባብስ የሚችል መሆኑን ጠቁመዋል። የክልሉን መንግስት ለእነዚህ ሁሉ ጥፋቶች የወነጀለው የሽማግሌዎቹ የአቤቱታ ሰነድ የአገር ሀብትና ገንዘብ ወደ ውጪ ማሸሽ፣ የፖለቲካ ፍላጎትን ለማሳካት የጎሳና የባህል ግጭቶችን ማነሳሳት እንዲሁም የጅምላ ግድያና የሰብአዊ መብት ጥሰቶች እየተፈጸሙ ስለመሆኑም በውስጡ ያካተተ መሆኑም ተናግሯል። የክልሉ መንግስት ኮሚኒኬሽን ዋና ኃላፊ አቶ መሐመድ አደን የክልሉን መንግስት በመወከል በዝርዝር ጉዳዮች ላይ ሰፊ ማብራሪያ የሰጡ ሲሆን የአገር ሽማግሌ በክልሉ የሚሰጠውን ቦታና ያለውን ሚና በመግለጽ አቤቱታ ያቀረቡት ሰዎች ባለው ሕግ አሰራር መሰረት የአገር ሽማግሌዎች ተብለው ሊጠሩ አይገባም ማለታቸውን የተሰማው አቶ መሐመድ የአገር ሽማግሌዎች ምክር ቤት በሶማሌ ክልል በህጋዊ መንገድ ተቋቁሞ በተቋም ደረጃ ብዙ ስራዎችን እየሰራ ይገኛል ብለው በህብረተሰቡ ዘንድ ተቀባይነት ያላቸው እንዲሁም በየአካባቢው ያሉ የሶማሌ ክልል ጎሳዎችንና ልዩ ልዩ የህብረተሰብ ክፍሎችን የሚወክሉ የአገር ሽማግሌዎች የሚሳተፉበት ህጋዊና ተቋማዊ የአገር ሽማግሌዎች ምክር ቤት መሆኑን አብራርተዋል። እነዚህ የአገር ሽማግሌ ነን የሚሉ ሰዎች በዋናነት የክልሉን መንግስት እንቃወማለን ከሚሉ የፖለቲካ ኃይሎች ጋር አንድ አይነት አቋም ሲያራምዱ መመልከት እንደሚቻል አንስተው የፖለቲካ እንቅስቃሴና የአገር ሽምግልና ጉዳይ ደግሞ ሚናው በግልጽ የሚታወቅና የተለያየ መሆን አለበት ሲሉም ተደምጠዋል። የክልሉ መንግስት ኮሚኒኬሽን ኃላፊው 4 ዞኖች፣ 14 ወረዳዎችና 24 የከተማ አስተዳደሮች እንደሚዋቀሩ ብቻ መገለጹን አንስተው እከሌ ወደዚህ እከሌ ወደዚያ ይከለል አለማለታቸውን ተናግረዋል። ይህ የመዋቅር ለውጥ የተደረገው ለ6 ዓመታት የተካሄደ ጥናትና የህብረተሰቡን ፍላጎት መሰረት አድርጎ እንደሆነ ነው አቶ አህመድ የገለጹት።
በየመን የባህር ዳርቻ 154 ኢትዮጵያውያንን ይዛ ስትጓዝ የነበረች ጀልባ ተገልብጣ 68ቱ መሞታቸው ተረጋገጠ። ከ68ቱ ሟች 54 አስከሬኖች በካንፋር የባህር ዳርቻ ላይ መገኘታቸው ሲገለጽ 14ቱ ደግሞ ተገኝተው በግዛቲቱ ዋና ከተማ ዚንጂባር ወደሚገኝ ሆስፒታል አስክሬን ማቆያ መወሰዳቸው ተነግሯል። ሚደቅሳ መንግስቱ ዝርዝር አለው።
በአሁኑ ወቅት ወደ 380 ሺህ የሚጠጉ ስደተኞችን የያዘችውና በማዕከላዊው ምስራቅ የምትገኘው የመን ከኢትዮጵያና ሶማሊያ ለሚነሱ የአፍሪካ ቀንድ ሀገራት ስደተኞች መዳረሻ ተብለው ወደሚታሰቡት ሳውዲ አረቢያና ሌሎች የባህረ ሰላጤው አገራት ጋር ለመድረስ ወሳኝ መሸጋገሪያ ማዕከል ሆና ለበርካታ ዓመታት ስታገለግል ቆይታለች። በድህነት፣ በፖለቲካ አለመረጋጋት፣ በድርቅና በሌሎች ምክንያቶች የተነሳ በየዓመቱ በብዙ ሺዎች የሚቆጠሩ ስደተኞች ሕይወታቸው ላይ ፈርደው ይህንን አስከፊና አደገኛ ጉዞ ያደርጋሉ። ህገወጥ የሰው አዘዋዋሪዎች ብዙውን ይህንን ጉዞ የሚያከናውኑት አቅም በሌላቸውና ከልክ በላይ ሰው የጫኑ ጀልባዎችን በመጠቀም ሲሆን፣ እንደ ዓለም አቀፉ የስደተኞች ድርጅት ወይም IOM መረጃ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በዚሁ መንገድ ላይ 2082 ስደተኞች ሲጓዙ ከእነዚህ ውስጥም 693ቱ በመስጠም አደጋ መሞታቸውና የተቀሩት ደግሞ የት እንደደረሱ እንደማይታወቅ ተረጋግጧል። ባለፈው ዓመት ብቻ 115 የሶማሊያ ተወላጆችና 145 ኢትዮጵያውያንን ጨምሮ 260 ስደተኞችን የጫነች ጀልባ በየመን የባህር ዳርቻ በመስጠሟ 6 ህጻናትንና 31 ሴቶችን ጨምሮ 49 ሰዎች ሞተዋል። ከወራት በፊት ደግሞ የ20 ኢትዮጵያውያን ስደተኞች ህይወት አልፏል። እነዚህ ክስተቶች ታዲያ ከዚህ በኋላ ይህን መንገድ የመረጡ ሰዎች ለቀጣይ አደጋዎች ተጋላጭ እንደሚሆኑ አመላካች ነው። ከሰሞኑ የተሰማው ዜናም ይህንን የሚያረጋግጥልን ይመስላል። በኤደን ባህረ ሰላጤ 154 ስደተኞችን አሳፍራ የነበረችው ጀልባ ላይ በደረሰው የመስጠም አደጋ 68 ኢትዮጵያውያን ስደተኞች ህይወታቸውን ማጣታቸውና 74ቱ ደግሞ የደረሱበት አለመታወቁን እንዲሁም እንደሞቱ እንደሚገመት ዓለም አቀፉ የስደተኞች ድርጅት አስታውቋል። ጀልባዋም በደቡባዊ የመን የአብያን ግዛት የባህር ዳርቻ ላይ ተገልብጣ 12 ሰዎች ብቻ በህይወት ሊተርፉ እንደቻሉም ተገልጿል። ጀልባዋ የሰጠመችው በአብያን ግዛት ካንፋር ዳርቻ ሲሆን ቦታው ስደተኞች የኤደን ባህረ ሰላጤን ለማቋረጥ የሚጠቀሙበት የታወቀ መሸጋገሪያ ነው። በስፍራውም ከ68ቱ ሟቾች 54 አስክሬኖች በካንፋር የባህር ዳርቻ ላይ መገኘታቸው ሲገለጽ 14ቱ ደግሞ ተገኝተው በግዛቲቱ ዋና ከተማ ዝንጂባር ወደሚገኘው ሆስፒታል አስክሬን ማቆያ መወሰዳቸው ተመላክቷል። በየመን የዓለም አቀፉ የስደተኞች ድርጅት ኃላፊ የሆኑት አብዱሳቱር ኢሶፍ ለአሶሺየትድ ፕሬስ የሟቾችንና የተረፉትን ቁጥር እንዲሁም 154ቱም ስደተኞች ኢትዮጵያውያን መሆናቸውን አረጋግጠዋል። አደጋውም የደረሰው ኢትዮጵያውያኑ ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ወቅት ነውም ተብሏል። የዓለም አቀፉ የስደተኞች ድርጅት ቃል አቀባይ ታሚም ኤሊያን እንደተናገሩት በሕይወት የተረፉ ተጨማሪ ሰዎችን የማፈላለግ ስራዎች ቢቀጥሉም ተስፋው የመነመነ መሆኑን ጠቁመዋል። የጀልባዋ መስጠም ትክክለኛ መንስኤ እስካሁን ግልጽ ባይሆንም ቀደም ሲል በአካባቢው የተከሰቱት ይህን መሰል አደጋዎች እንደሚያመላክቱት አቅም የሌላቸው ጀልባዎች፣ ከልክ በላይ ሰው መጫን እንዲሁም አደገኛ ነፋስና ማዕበል ለአደጋው አስተዋጽኦ ያደርጋሉ ተብሏል። መርከቢቷም በአካባቢው በሚንቀሳቀሱ ህገወጥ የሰው አዘዋዋሪዎች ትተዳደር እንደነበረም ተዘግቧል። ህገወጥ አዘዋዋሪዎቹ የስደተኞችን ችግርና የተስፋ መቁረጥ ስሜት በመጠቀም በማይሆኑ ጀልባዎች ለእነዚህ ጉዞዎች እንደሚዳርጓቸው፣ ከፍተኛ የሆነ ገንዘብንም እንደሚቀበሏቸው ተነግሯል። ክስተቱም በህገወጥ የሰዎች ዝውውርና አዘዋዋሪዎች ላይ እርምጃ ለመውሰድ ዓለም አቀፍ ጥረቶች እንደሚያስፈልጉ አመላካች ነውም ተብሏል።
በኢትዮጵያ በሰው መነገድ ወንጀል የተከሰሱ አምስት ግለሰቦች በሞት እንዲቀጡ ተፈረደባቸው። የኢፌዴሪ የፍትህ ሚኒስቴር በሰው የመነገድና በህገወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎች ሕይወት እየቀጠፈ ያለ ወንጀል ነው ሲል አስታውቋል። ሮሃ ግርማ ተጨማሪ አላት።
አሁን አሁን በሰዎች የመነገድ ወንጀል በኢትዮጵያ ዜጎች ላይ ከፍተኛ ጉዳት እያደረሰ የሚገኝ ወንጀል መሆኑ ይነገራል። በተለይም በወጣት ወይም በአምራች ኃይል ላይ ሞትን እንዲሁም አካላዊና ስነ ልቦናዊ ጉዳትን እያስከተለ እንደሚገኝ ነው የሚነገረው። በሰዎች የመነገድ ድርጊት ለረጅም ዘመናት ወጥ የሆነ ትርጉም ሳይኖረው ሀገራትም ሆነ ግለሰቦች እንደየራሳቸው ተጨባጭ ሁኔታ ትርጉም ሲሰጡት የቆየ ጉዳይ ነው። በሰው የመነገድ ወንጀል መሰረታዊ መገለጫውና ዓላማው ተጎጂዎችን መበዝበዝ ሲሆን ለአብነት ያህል በሴቶች የዝሙት አዳሪነት መጠቀም፣ ሰውን ለግዳጅ ስራ ወይም አገልግሎት ማሰማራት፣ በባርነት ወይም ባርነት በመሰለ ተግባር መያዝ፣ የሰውን ልጅ አካል ማውጣትና መውሰድ፣ ሰውን ለልመና ወይም ለወንጀል ተግባር ማሰማራት፣ ሰውን ለግዳጅ ጋብቻ ወይም የማህፀን ኪራይ ማሰማራት ከብዝበዛ አይነቶች ውስጥ ተጠቃሾቹ መሆናቸውን መዛግብት ያስረዳሉ። ከዚሁ ጋር ተያይዞ በኢትዮጵያ በሰው መነገድ ወንጀል ላይ በተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን የፍትህ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በሰው የመነገድና በህገ ወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎችን ሕይወት እየቀጠፈ ያለ ወንጀል መሆኑን ገልጿል። በወንጀሉ ላይ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የእድሜ ልክ እስራትና እስከ 25 ዓመት እስራት የሚያስቀጣ ሲሆን በ2017 በጀት ዓመት ለመጀመሪያ ጊዜ በሂደቱ የተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉ ተገልጿል። በሰው የመነገድ ወንጀልን ለመከላከልና ለመቆጣጠርም የግንዛቤ ማስጨበጫና በክልሎች መካከል ቅንጅትና ትብብር የሚፈጥሩ ስራዎችን፣ መመሪያዎችን የማጽደቅ ስራ እየተከናወነ መሆኑ የተገለጸ ሲሆን በተጨማሪም በህገ ወጥ ድርጊቱ በስፋት ተጠቂ ለሆኑት ወጣቶች በሀገር ውስጥ የስራ ዕድል ለመፍጠር በትኩረት እየተሰራ መሆኑ ተነግሯል።
በትግራይ ክልል ቆላ ተንቤን በተከሰተ ድርቅ በሺዎች የሚቆጠሩ ከብቶች ማለቃቸው ተነገረ። በማዕከላዊ ትግራይ ቆላ ተንቤን ወረዳ በዚህ ሳምንት በተከሰተው ድርቅ በያከራ አካባቢ ብቻ 18,000 በላይ የቤት እንስሳቶች ሲሞቱ በመቶዎች የሚቆጠር ሄክታር የእርሻ መሬት ደግሞ መውደሙ ተገልጿል። አትጠገብ ደሞዝ ተጨማሪ አላት።
ከቅርብ ጊዜ ወዲህ ስሟ ከድርቅ ጋር ተያይዞ የሚነሳው በትግራይ ማዕከላዊ ዞን ቆላ ተንቤን ወረዳ በምትገኘው የአቄሬ ገጠር ቀበሌ የተከሰተው ድርቅ አሁን ላይ ከጦርነት ጉዳት ሙሉ በሙሉ ባላገገመው ክልል ውስጥ ረሃብ ሊመልስ ይችላል የሚል ከፍተኛ ስጋትን ፈጥሯል። የወረዳው የኢኮኖሚ ዘርፍ ኃላፊ የሆኑት አቶ ጎይቶም ገብረ ሐዋርያ እንደተናገሩት ዝናብ ባለመኖሩና በመኖ እጥረት ምክንያት 184 ከብቶች፣ 900 አህዮች፣ ከ4500 በላይ በጎች እንዲሁም ከ13,000 በላይ ፍየሎች የሞቱ ሲሆን አያይዘውም በቀበሌዋ እስከ ሐምሌ 23 2017 ዓ.ም ድረስ ዝናብ በአካባቢው ባለመዝነቡ ንቦችም ሙሉ በሙሉ መጥፋታቸውን አክለዋል። እንደሳቸው ገለጻ በህጻናትና በእድሜ በገፉ ሰዎች ላይ የተመጣጠነ የምግብ እጥረት ምልክቶች እንደ እብጠት ያሉና የሰውነት መጠውለግ እንዲሁም ሌሎች ከረሃብ ጋር የተያያዙ ምልክቶች እየታዩ ነው ያሉ ሲሆን በድርቁ ምክንያት 650 ሄክታር የእርሻ መሬት ሳይዘራም ቀርቷል። በተጨማሪም 50 ሄክታር ሰሊጥ መብቀል አለመቻሉን የጠቆሙት ኃላፊው አክለውም በቀበሌዋ የተከሰተው ድርቅ በሰውና እንስሳት ላይ አሁን ካለው የባሰ አስከፊ አደጋ ከማድረሱ በፊት እንዲገታ ለተለያዩ ለጋሾች ተደጋጋሚ ጥሪዎች ቢደረጉም እስካሁን ድረስ ምንም አይነት አስቸኳይ እርዳታ ወደ አካባቢው እንዳልደረሰና ይህም ሁኔታውን እጅግ አሳሳቢ እንዳደረገው አመላክቷል። የክልሉ የአደጋ ስጋት ስራ አመራር ቢሮ ኃላፊ የሆኑት አቶ ገብረ ሕይወት ገብረ እግዚአብሔር በበኩላቸው ጽሕፈት ቤታቸው ከወረዳው ደብዳቤ እንደደረሰው አረጋግጠው የወረዳው ባለስልጣናት ሐምሌ 25 ቀን 2017 ዓ.ም መቀሌ ተገኝተው ሁኔታውን በቦታው ላይ ለመገምገም ኮሚቴ እንዳቋቋሙ የገለጹ ሲሆን ኮሚቴውም ያለውን ሁኔታ በአካል ተመልክቶ ከሰኞ ሐምሌ 28 2017 ዓ.ም ጀምሮ የተሟላ መረጃ እንደሚሰጥ ለአዲስ ስታንዳርድ ገልጸዋል። አክለውም በቢሮውና በሰብአዊ እርዳታ ድርጅቶች በኩል በቅርቡ የወጡ የጋራ ሪፖርቶች እንዳመላከቱት በትግራይ ክልል 2.4 ሚሊዮን የሚሆኑ ሰዎች የምግብ እርዳታ እንደሚያስፈልጋቸው አስቀድሞ የተረጋገጠ ሲሆን የማስጠንቀቂያ ደወሉም ከአንድ ዓመት በላይ ሲነገር መቆየቱን በአንክሮ ተናግረዋል። በዝናብ እጦት የተከሰተው ድርቅ በ700 ሄክታር የተዘራ እህል ከጥቅም ውጪ ማድረጉን የሚጠቅሰው ወረዳው በተጨማሪም በጎረቤት መንደሮችም ተመሳሳይ ምልክቶች መኖራቸውን አስታውቋል። በባለፈው ዓመትም ከመስከረም ወር እስከ የካቲት ወር 2016 ዓ.ም ባሉት 6 ወራት ውስጥ በትግራይ ተከስቶ የነበረው የረዥም ጊዜ ድርቅ 91% የሚሆነውን ሕዝብ ለአደጋ አጋልጦ የነበረ ሲሆን በመቶ ሺዎች የሚቆጠሩ የውስጥ ተፈናቃዮችን ጨምሮ 4.2 ሚሊዮን የሚሆኑ ሰዎች እንደተጎዱም አይዘነጋም። በወቅቱም የቀድሞ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ሁኔታውን ከ1980ዎቹ አስከፊ ረሃብ ጋር በማነጻጸር አስጠንቅቆ የነበረ ሲሆን ከ860 በላይ ሰዎች በረሃብ ሕይወታቸውን አጥተዋል። ተጽዕኖውም በትምህርት ዘርፉም ላይ ጎልቶ ታይቶ የነበረ ሲሆን በቆላ ተንቤን የተፈጠረው ድርቅም የትግራይ ክልል አሁንም እጅግ አደገኛ የሰብአዊ ሁኔታ ውስጥ እንደምትገኝ የሚያረጋግጥ ነውም ተብሏል። የ2 ዓመቱ አውዳሚ ጦርነት፣ መፈናቀል፣ ውስጣዊ የፖለቲካ መከፋፈልና ከፌዴራል መንግስት ጋር የተፈጠረው ውጥረት ድርቅ እንደገና ገዳይ ሊሆን የሚችልበትን አሳሳቢ ሁኔታ ፈጥሯልም ተብሏል።
ኢትዮጵያ በአሜሪካ የሚሰሩ አራት የሐዋላ አስተላላፊዎችን በሕገ ወጥ የገንዘብ ዝውውር ወነጀለች። የኢትዮጵያ ብሔራዊ ባንክ መቀመጫቸውን አሜሪካ በማድረግ የኢትዮጵያን የፋይናንስ ስርዓት ታማኝነትን ለመናድ እየሰሩ ናቸው ያላቸውን የገንዘብ አስተላላፊዎች ይፋ አድርጓል። ብዙነህ እንዳለ ዝርዝር አለው።
የኢትዮጵያ ብሔራዊ ባንክ በዩናይትድ ስቴትስ የሚንቀሳቀሱ አራት የሐዋላ አስተላላፊዎችን በሕገ ወጥ የገንዘብ ዝውውር ወንጅሏል። ድርጅቶቹ በውጭ ሀገራት ከሚገኙ የኢትዮጵያ ማህበረሰቦች በሚሰበሰብ ገንዘብ ሕገወጥ ተግባራትን በገንዘብ ይደግፋሉ የሚል ክስም ቀርቦባቸዋል። ባንኩ በውጭ ሀገር ለሚገኙ የኢትዮጵያ ማህበረሰብ በሚል ባወጣው መግለጫ ሕገወጥ የገንዘብ ዝውውርንና አሸባሪዎችን የገንዘብ ድጋፍን ለመከላከል ተገቢውን ቁጥጥር በማድረግ ድንበር ተሻጋሪ የገንዘብ ዝውውሮችን በመደበኛና በተስተካከለ የፋይናንስ ስርዓት መከናወን አለባቸውም ብሏል። ከዚህ መርህ በተቃራኒ የኢትዮጵያን የፋይናንስ ስርዓት ታማኝነት ለመናድና የገበያን ዋጋ ለማዛባት በግልጽ በማሰብ በዩናይትድ ስቴትስ ውስጥ የሚንቀሳቀሱ በርካታ የገንዘብ አስተላላፊ ድርጅቶች በውጭ ሀገር ከሚገኙ የኢትዮጵያ ማህበረሰብ የተሰበሰቡ ገንዘቦችን በመጠቀም በገንዘብ ማሸሽ ተግባር ላይ የተሰማሩና ህገወጥ ተግባራትን በገንዘብ የሚደግፉ መሆናቸውም ተለይተዋል። ባንኩ ባስተላለፈው ማሳሰቢያ ገንዘባቸውን በአስተማማኝና በህጋዊ መንገድ ለወዳጅ ዘመዶቻቸው መድረሱን እርግጠኛ ለመሆን አራቱን የሐዋላ ድርጅቶች እንዳይጠቀሙ መክሯል። በመግለጫው በስም የተጠቀሱት አራት ድርጅቶች ሸጊ፣ አዱሊስ፣ ራማዳፔ ወይም ካህና ታጅ የተባሉ የሐዋላ አስተላላፊዎች ናቸው። የሐዋላ አስተላላፊዎቹ በሜሪላንድ፣ ቨርጂኒያ እና ሚኒሶታ በሚገኙ አካባቢዎች እንደሚንቀሳቀሱም የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ አስታውቋል። ሐዋላ አስተላላፊዎቹ በሚገኙባቸው አካባቢዎች የሚመለከታቸው አካላትም ምርመራ በማካሄድ እንዲተባበሩ ብሔራዊ ባንክ ጥያቄ ማቅረቡን ይፋ አድርጓል። የውጭ ምንዛሬ ግብይት ከሐምሌ 22 ቀን 2016 ዓ.ም ጀምሮ በገበያ ኃይሎች ወደሚመራበት ስርዓት እንዲሸጋገር ያደረገው ብሔራዊ ባንክ ባለፈው አንድ ዓመት በሐዋላ አስተላላፊዎች ላይ ጥብቅ ቁጥጥር ለማድረግ እየጣረ ይገኛል። ያለ ፍቃድ የሐዋላና የገንዘብ ዝውውር አገልግሎት መስጠት ወይም መጠቀም ሕገወጥና በኢትዮጵያ ሕግም የሚያስቀጣ ተግባር ነው። የኢትዮጵያ ብሔራዊ ባንክ መረጃ እንደሚያሳየው 91 ሕጋዊ የገንዘብ አስተላላፊ ኤጀንሲዎች ይገኛሉ። ይሁንና የሀገሪቱን የፋይናንስ ስርዓት ታማኒነት የማናጋትና የገበያ ዋጋዎችን የማዛባት ዓላማዎች ያሏቸው በርካታ የሐዋላ አስተላላፊዎች መለየቱን የኢትዮጵያ ብሔራዊ ባንክ በመግለጫው አስታውቋል። የውጭ ምንዛሬ ግብይት ስርዓቱ ለውጥ ከተደረገበት ወዲህ ባለፉት 12 ወራት ብቻ የኢትዮጵያ መንግስት ጠቀም ያለ የውጭ ምንዛሬ ካገኘባቸው ዘርፎች አንዱ ሐዋላ ነው። ባለፉት አንድ ዓመታት 7.1 ቢሊዮን ዶላር የግል ሐዋላ ወደ ኢትዮጵያ እንደተላከም የብሔራዊ ባንክ መረጃ ይጠቁማል።
ደቡብ ኮሪያ በሰሜን ኮሪያ ድንበር ላይ ለ62 ዓመታት የነበሩ የድምፅ ማጉያዎችን ማንሳት መጀመሯ ተሰማ። ድምፅ ማጉያዎቹ ለእነዚህ ሁሉ ዓመታት ጸረ ሰሜን ኮሪያ ፕሮፓጋንዳ ሲያስተላልፉ የነበሩ መሆናቸው ተነግሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Back in 1950, when North Korea was being rolled back by the UN forces, the Chinese sent a million volunteers into North Korea to fight.
የኮሪያውያን አለመግባባት የሚመዘዘው ጃፓን እንደ ግሪጎሪያኑ አቆጣጠር በ1910 የኮሪያ ባህረ ሰላጤን ሰሜንና ደቡብ ኮሪያ ብላ ከያዘችበት ጊዜ አንስቶ ነው። ለ5 ዓመታት ያህል የተካሄደው ሁለተኛው የዓለም ጦርነት በ1945 እስካበቃበት ጊዜ ድረስ ተከፋፍሎ የቆየው ቀጣናው በ1948 ነበር ሁለት መንግስት ሆኖ ብቅ ያለው። ይህም አንድ የነበረውን የኮሪያ ሕዝብ ወደ ጦርነት ያስገባ ተቃርኖ ፈጥሯል። ልዩነቱና መገፋፋቱ ኮሪያውያን ከ1950 እስከ 1953 ጦርነት ውስጥ እንዲገቡ ምክንያት ነበር። በሰላም ስምምነት ሳይሆን በተኩስ አቁም ስምምነት በ1953 የተቋጨው የሁለቱ ኮሪያዎች ጦርነት ደግሞ ዛሬም ድረስ በሀገሮቹ መካከል ውጥረት እንዲነግስ አድርጓል። ሁለቱም ሀገሮች የኮሪያን ባህረ ሰላጤና ደሴቶች ጠቅልሎ ከመግዛት ፍላጎታቸው ባለፈም ደቡብ ኮሪያ ከአሜሪካ፣ ሰሜን ኮሪያ ከሩሲያ መወገናቸው ሀገሮቹ ወደ ሰላም እንዳይመጡ አንድ ምክንያት ሆኗል። ታዲያ ደቡብና ሰሜን ኮሪያ ምንም እንኳን ጥይት ባይተኳኮሱም ሁሌም ጦርነት ላይ ናቸው የሚባልላቸው ሀገራት ሲሆኑ ድንበር ላይ ከ1963 ጀምሮ ፊታቸውን ወደ ሰሜን ኮሪያ ዙረው ጸረ ሰሜን ኮሪያ የሆኑ መልእክቶችን የያዙ የተለያዩ ፕሮፓጋንዳዎችን፣ ሙዚቃዎችንና ዜናዎችን ሲያሰሙ የቆዩት የደቡብ ኮሪያ ድምጽ ማጉያዎች ለዚህ ጉልህ ማሳያ ተደርገው ይጠቀሳሉ። ይሁንና ደቡብ ኮሪያ በሰሜን ኮሪያ ድንበር ላይ ለ62 ዓመታት የነበሩ የድምጽ ማጉያዎችን ማንሳት መጀመሪያ የተሰማ ሲሆን ይህም አዲሱ የደቡብ ኮሪያ ፕሬዝዳንት ጃይ ሚያንግ በሀገራቸውና በሰሜን ኮሪያ መካከል ያለውን የጠላትነት ስሜት ለመቀነስና በሂደትም ለመወያየት ፍላጎት ማሳየታቸውን ተከትሎ የመጣ ነው ተብሏል። ቀደም ሲል በብስጭት በሴኡል ድምጽ ማጉያዎች ላይ የመድፍ ጥቃት እንደምትፈጽም ስትዝት የነበረችው ሰሜን ኮሪያን በተመሳሳይ የደቡብ ኮሪያን እርምጃ ተከትሎ ጸረ ደቡብ ኮሪያ ፕሮፓጋንዳ ማሰራጨቷን ማቆሟ የተነገረ ሲሆን ይህም ለዘመናት ያልተፈታው የሁለቱ ኮሪያዎች አምባጓሮ የመጨረሻው መጀመሪያ የሆነው እየተባለ ይገኛል።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአርትስ ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በጀነራል ታደሰ ወረደና ጻድቃን ገብረትንሳኤ መካከል የሻከረ ግንኙነት ስለመፈጠሩ መረጃዎች እየወጡ ነው። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ኢትዮጵያ የ2026 የአፍሪካ ንግድ ትምህርት ቤቶች ማህበር ዓመታዊ ጉባኤን እንድታዘጋጅ ተመረጠች። ከተለያዩ የአፍሪካ ሀገራት የተውጣጡ 150 የንግድ ትምህርት ቤቶች የሚሳተፉበትን ኮንፈረንስ ኢትዮጵያ እንድታዘጋጅ የተመረጠችው በክቡር ኮሌጅ ጋባዥነት ነው ተብሏል። ጽዮን ላይኩን ዝርዝር አላት።
ኢትዮጵያ ከተለያዩ የአፍሪካ ሀገራት የተውጣጡ ከ150 በላይ የአፍሪካ የንግድ ትምህርት ቤቶች የሚሳተፉበትን ዓመታዊ ጉባኤ በቀጣይ ዓመት እንድታዘጋጅ ተመርጣለች። የአፍሪካ የንግድ ትምህርት ቤቶች ማህበር ወይንም በእንግሊዝኛ መጠሪያው Association of African Business School በየዓመቱ የሚያካሂደው የንግድ ትምህርት ቤቶች ጉባኤ በ2026 በኢትዮጵያ ሊካሄድ እቅድ እንደተያዘ ጉባኤው በኢትዮጵያ እንዲካሄድ የጋበዘው ክቡር ኮሌጅና የአፍሪካ የንግድ ትምህርት ቤቶች ማህበር እንዲሁም የኢትዮጵያ የግል ከፍተኛ ትምህርት ተቋማት ማህበር ባሳለፍነው ቅዳሜ በጋራ በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። የ African Business School Association ከኢትዮጵያ ብቸኛ አባል የሆነው የክቡር ኮሌጅ ዲንና ፕሬዚዳንት አቶ ደሳለኝ መኩሪያ ኮሌጁ ከ2 ዓመት በፊት የሚጠበቅበትን መስፈርት አሟልቶ ያቀረበው ጥያቄ ከሌሎች ተወዳዳሪዎች የተሻለ ተቀባይነት አግኝቶ የ2026 የማህበሩ ዓመታዊ ጉባኤ በክቡር ኮሌጅ አዘጋጅነት ኢትዮጵያ እንድታካሄድ መመረጧን ተናግረዋል።
ከፍተኛ ትምህርት ተቋማት በጣም ብዙ ስራዎች የተሰሩ ነው። ግን እንደ ሀገር ደግሞ የክህሎት gap እንዳለ በመንግስትም በኩል ተገልጿል። ስለዚህ የምናስተምርበት መንገድ አንደኛ ክህሎትን መሰረት ያደረገ እንዲሆን እንሻለን። ከዛ ባለፈ ከመማር ማስተማር ደግሞ አህጉራዊ ሆኖ ከተለያዩ አገራት የሚገኙ expert ባለሙያዎች መጥተው ከኛ ጋር እንዲሰሩ፣ ይህ ደግሞ ከነሱ ጥሩ ልምድ በመውሰድ የትምህርት ጥራቱን ለማሻሻል በማቀድ የ Association of Africa Business School የሚባል ተቋም አባል ነን። ዘንድሮ ደግሞ እንግዲህ ይህን ጎን ለጎን በማስኬድ በኢትዮጵያ ውስጥ እንዲካሄድ ኮንፈረንሱ የዛሬ 2 ዓመት proposal አስገብተን ነበር። እንግዲህ ያ እንድናስገባ ዋናው ምክንያት ያደረገን አሁን ያለው አጠቃላይ የ education reform አለ፣ እየተደረጉ ያሉ ነገሮች እና ከግል ከፍተኛ ትምህርት ተቋማት ደግሞ ሊፈጥሩ የሚችሉትን አዎንታዊ ተጽዕኖ ለማሳደግ እና ለማሳየት፣ ከዛም ባለፈ ደግሞ ኮንፈረንስ ቱሪዝምን ኢትዮጵያ እንድታገኝ ከማድረግ አንጻር ያስገባነው proposal ከሶስት ሀገራት ጋር ተወዳድሮ ኢትዮጵያ ተመርጣለች።
የአፍሪካን የከፍተኛ ትምህርት ተቋማት የትምህርት መዳረሻ ወደ ማድረግ መቀየርን ዓላማ አድርጎ እንደተመሰረተ የሚገልጸው የአፍሪካ የንግድ ትምህርት ቤቶች ማህበር በቀጣይ ዓመትም የሚያካሂደው ጉባኤ የአፍሪካን ከፍተኛ ትምህርት ቤቶች አቅም የሚያሳድግ እንደሆነም ነው አቶ ደሳለኝ የገለጹት።
እንግዲህ ትልቁ ምንድን ነው፣ በአሁኑ ሰዓት አፍሪካ የትምህርት መዳረሻ አይደለችም። ብዙ ተማሪዎች የከፍተኛ ትምህርት ተቋማት ለመማር Europe፣ አሜሪካ፣ Western country ነው የሚሄዱት። እና እንግዲህ አንዱ ማህበሩ እኛም የወደድነው ምንድን ነው፣ አፍሪካ አንድ የትምህርት መዳረሻ ትሁን የሚል ስራ ነው የሚሰራው ማህበሩና ይህ ማለት ምንድን ነው፣ በአፍሪካ ውስጥ ያሉ የከፍተኛ ትምህርት ተቋማት ለምን እንደ ሌሎች ሀገሮች በቅተው አድገው አፍሪካኖች ለምን ወደ ሌላ ሀገር ይሄዳሉ? ለምን እዚሁ በሀገራቸው አይማሩም? ወይም ደግሞ አፍሪካ ውስጥ ያሉ ሀገራት አንዱ ተመራጭ ቦታ አይሆኑም የሚለው ነው። ስለዚህ ይህም ጉባኤ በዋናነት more የሚያተኩረው የአፍሪካ ትምህርት ስርዓት እንዲያድግ፣ የከፍተኛ ትምህርት ስርዓት እንዲያድግና መዳረሻ እንዲሆን እሱ ላይ ነው እንግዲህ ዋና ትኩረቱ። ስለዚህ ይህ ደግሞ እኛም ለተነሳንበት ግብ እንደ ክቡር ኮሌጅ ይህ ነገር ብዙ እንደ ሀገርም በጣም የሚደገፍ ነው።
የ Association of African Business School ፕሬዚዳንት ሚስ ላና ማህበራቸው ለትርፍ ያልተቋቋመና የአፍሪካን የቢዝነስ ትምህርት ቤቶች አቅም ለማሳደግ የተቋቋመ ነው ያሉ ሲሆን፣ ቀጣዩ ጉባኤ ከአፍሪካን ባሻገር የሌሎች ሀገራት ከፍተኛ ትምህርት ተቋማትን የሚጋብዝ እንደሚሆን የገለጹት። እንዲሁም 176 የግል ከፍተኛና የቴክኒክ ኮሌጆች አባል የሆኑበት የኢትዮጵያ የግል ከፍተኛ ትምህርት ተቋማትና የቴክኒክና ሙያ ማህበር በጉባኤው በአህጉር ደረጃ ከፍተኛ ትስስር ለመፍጠር እንደሚዘጋጅ የማህበሩ ዋና ስራ አስኪያጅ አቶ ተፈራ ገበየው ተናግረዋል።
ይህ ኮንፈረንስ በዋናነት ሁለት አበይት ግቦችን ያሳካል ብለን እናስባለን። አንድ፣ የ private ተቋማት አፍሪካን ብሎ በዓለም አቀፍ ደረጃ ያላቸው image፣ ያላቸው ገጽታ እንዲገነቡ፣ የእርስ በርስ የትውውቅ መድረክ እንዲፈጥሩ ከፍተኛ የሆነ አስተዋጽኦ ያበረክታል ብለን እናምናለን። በቀጣይ education tourism ራሱን የቻለ ትልቅ አስተዋጽኦ ነው የሚያበረክተው። ከዚህ አኳያ ከ150 በላይ በትምህርት ሴክተሩ ላይ participate የሚያደርጉ አካላት እና ሌሎች ተባባሪ የሆኑ አካላት ወደ ኢትዮጵያ በሚመጡበት ጊዜ በቱሪዝም ረገድ ትልቅ አስተዋጽኦ ያበረክታል ብለን ነው የምናምነው።
መርሃ ግብሩ በትብብር ከትምህርት ሚኒስቴር፣ የቱሪዝም ሚኒስቴር፣ የውጭ ጉዳይ ሚኒስቴርና የአዲስ አበባ ከተማ አስተዳደር ጋር ተቀናጅቶ እንደሚካሄድም ነው የተገለጸው።
በዶክተር ያሬድ ኢሳያስ የተጻፉ Neuroscience የስራ ፈጠራና የኒውሮ አመራር ሳይንስ ቅጽ 2 አዳዲስ መጽሐፍት ለንባብ በቁ። Neuroscience ለስራ ፈጠራ ቅጽ 1 እና የኒውሮ አመራር ሳይንስ ቅጽ 2 የተሰኙ ሁለት አዳዲስ መጽሐፍት ለንባብ በቅተዋል። መጽሐፍቱ በሶስት ቋንቋዎች ማለትም በአማርኛ፣ በኦሮምኛ፣ በእንግሊዝኛ የተዘጋጁ ሲሆን ለስራ ፈጠራ እንዴት የአእምሯችንን ክፍል መጠቀም እንዳለብን የሚጠቁሙና በብዙ የሚያግዙ እንዲሁም በተለያየ ስራ ለተሰማሩ ሰዎች ስኬትን እንዴት ማምጣት እንደሚችሉ የሚዳስሱ እንደሆኑ ተገልጿል። Neuroscience ለስራ ፈጠራ ቅጽ 1 እና የኒውሮ አመራር ሳይንስ ቅጽ 2 የተሰኙት ሁለት መጽሐፍቶችን አንብበው ለዜጎች የስራ ዕድል ለፈጠሩ ሶስት አንባቢዎች ከ50 ሺህ ብር እስከ 300 ሺህ ብር በሽልማት እንደሚበረከትላቸው በመድረኩ ተነግሯል። ደራሲው ዶክተር ያሬድ ኢሳያስ የካፒታል ኢንቨስትመንት ግሩፕ ባለቤትና የብዙ ቢዝነስ ባለቤት መሆናቸው ተገልጿል ሲል የዘገበው ሷሊህ መሐመድ ነው። ውሎና አዳራቸውን ጎዳና ላይ ያደረጉ ዜጎችን የተመለከተ ስራ በስፋት ቢሰራም ከችግሩ ግዝፈት አንጻር ሊመጣጠን አልቻለም ተባለ። ለጎዳና ሕይወት ተጋላጭ ከሆኑት የህብረተሰብ ክፍሎች ወጣቱ ከፍተኛውን ቁጥር እንደሚይዝ ተገልጿል። እድላዊት ነጋ ተጨማሪ አላት።
ችግር የጣላቸው ህጻናት፣ ወጣቶች፣ አረጋውያን ጎዳና ላይ ኑሯቸውን ካደረጉ ሰነባብተዋል። በቆሻሻ ገንዳ ቱቦ ውስጥ፣ በመንገድ አካፋይ ስር፣ በየአጥር ጥግ የሚኖሩ፣ ምግባቸውን የማያገኙ፣ የነተበ ጨርቅ ለብሰው ራሳቸውን ንተው የሚኖሩ፣ ቢታመሙ አስታማሚ ሆነ ሕክምና የማያገኙ፣ ቤተሰብ፣ ምግብ፣ የትምህርት ማደሪያ ቅንጦት የሆነባቸው የጎዳና ተዳዳሪዎች ቁጥራቸው በርካታ ነው። ችግራቸውን ለመርሳት ለተለያዩ ሱሶች የተጋለጡ ከመሆናቸው በበለጠ ክረምቱ ሐዘን፣ ረሃብ፣ ብርድ ሆኖባቸዋል። ወደ አዲስ አበባ ከብዙ ከተሞች እየተመሙ የመጡ ጎዳና ተዳዳሪዎችን ከበጎ ፈቃደኞች፣ ከድጋፍ ሰጪ አካላትና ከህብረተሰቡ ጋር በመሆን ሰፊ ስራ መስራት እንደሚገባ እየተሰራም እንደሆነ የሚገልጹ ጥቂቶች ባይሆኑም ችግሩ ዛሬም አፍጥጦ ይታያል። ኢትዮጵያ ውስጥ ስለሚደረግ የሰዎች የውስጥ ፍልሰት ሲታይ ከገጠር ወደ ከተማ የሚደረጉ ፍልሰቶች ከጊዜ ወደ ጊዜ እየጨመሩ ስለመምጣታቸው ብዙ አመላካች ጉዳዮች አሉ። ፈልሰው የሚመጡ ህጻናትንም በተቋሙ በማቆየትና የስነ ልቦና ድጋፍ በማድረግ ቤተሰቦቻቸውን አፈላልጎ የተረጋጋ ሁኔታ በተፈጠረበት አካባቢ መልሶ የማቀላቀል ስራ መስራት እንደሚገባም ይታመናል። ከገጠር የሚገፉና ወደ ከተማ የሚስቡ ምክንያቶችን ከመጥቀስ በቀር የሚደረጉ ፍልሰቶችን የሚገልጽ አሃዝ ማግኘት አዳጋች ነው። ከዚህም ጋር ተያይዞ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ውሎና አዳራቸውን ጎዳና ላይ ያደረጉ ዜጎችን በተመለከተ የማንሳትና ወደ ጎዳና እንዳይወጡ ለማድረግ የተለያዩ አማራጮችን በመጠቀም እየተሰራ ቢሆንም ከችግሩ ግዝፈት አንጻር የሚሰራው ስራ ከዜጎቹ ቁጥር ብዛት ጋር ሊመጣጠን አለመቻሉን አስታውቋል። ከዚህ በተጨማሪም አረጋውያንን ወደ ተለያዩ ማዕከላት፣ ህጻናትን ደግሞ ወደ ቤተሰቦቻቸው እንዲቀላቀሉ እንዲሁም ወጣቶችንና ህጻናትን የያዙ እናቶች ስራ ላይ እንዲሰማሩ የማድረግ ስራ ቢሮ እንደሚሰራ አንስቷል። በዚህም መሰረት በ2017 በጀት ዓመት ብቻ ከ33,000 በላይ ውሎና አዳራቸውን ከጎዳና ላይ ያደረጉ ዜጎችን ወደ ተለያዩ የማገገሚያ ማዕከላት እንዲገቡ በማድረግ ድጋፍና ስልጠና ተሰጥቶ አብዛኞቹ ወደ መጡበት የትውልድ አካባቢያቸው እንዲመለሱ መደረጉን የማህበራዊ ሴፍቲነትና የኑሮ ማሻሻያ ዳይሬክቶሬት ዳይሬክተር አቶ ቢኒያም ግርማ ለአሃዱ ተናግረዋል። ቢሮው በተለይም ችግሩ ይበልጥ አሳሳቢ ሆኖ የተገኘባቸው ቦታዎች ላይ ችግሩን ለመቅረፍ ልዩ ትኩረት ተሰጥቶ እየተሰራ እንደሚገኝና በ2018 በጀት ዓመት የሚሰራውን ስራ ተጠናክሮ እንደሚቀጥል አስታውቋል።
ፓልም ሪል ስቴት በመሃል ከተማ ፒያሳ ቴዎድሮስ አደባባይ ፕሮጀክት የቤት ሽያጭን አስጀመረ። ፓልም ሪል ስቴት በመሃል ፒያሳ ቴዎድሮስ አደባባይ በመገንባት ላይ ለሚገኘው ባለ 32 ወለል ዘመናዊ የንግድና የመኖሪያ ህንፃ የሽያጭ ማስጀመሪያ መርሃ ግብር አካሂዷል። በ3200 ካሬ ሜትር ስፋት ቦታ ላይ ያረፈው ፕሮጀክቱ ኢዮር ታወር የሚል ስያሜ የተሰጠው ሲሆን የቁፋሮ ስራ አልቆ የመሰረት ሙሌት በማጠናቀቅ ላይ እንደሚገኝ በመርሃ ግብሩ ተገልጿል። የፓልም ሪል ስቴት ዋና ስራ አስኪያጅ ሰላማዊት አያሌው ፓልም ሪል ስቴት ለኑሮ ብቻ ሳይሆን ታላላቅ የወደፊት ራዕዮች የሚወለዱበት፣ ቤተሰብ እንደ ተቋም የሚገነባበት እንዲሁም ሕይወት ከፍ የሚልበት ነው ብለን እናምናለን ሲሉ በሽያጭ ማስጀመሪያ መርሃ ግብሩ ላይ ተናግረዋል። የፓልም ሪል ስቴት ኢዮር ታወር ለየት ባለመልኩ የኑሮ ደረጃን ለማሻሻል ዓላማ በማድረግ የጥራት ደረጃው ከፍ ባለመልኩ እየተገነባ የሚገኝ እንደሆነ ነው የተገለጸው ሲል የዘገበው ሷሊህ መሐመድ ነው። ኦሮሚያ ባንክ በሸገር ከተማ ገላን ክፍለ ከተማ በሚገኘው የባንኩ የልህቀትና ኮንቬንሽን ማዕከል ዓመታዊ የችግኝ ተከላ መርሃ ግብር አከናወነ። ባንኩ እሁድ ሐምሌ 27 ቀን 2017 ዓ.ም ባካሄደው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ላይ የባንኩ ከፍተኛ የሥራ አመራሮችና ሰራተኞች ተሳትፈዋል። የኦሮሚያ ባንክ ዋና ስራ አስፈጻሚ ተፈሪ መኮንን በመርሃ ግብሩ ባስተላለፉት መልእክት ባንካቸው ላለፉት በርካታ ዓመታት ማህበራዊ ኃላፊነቱን ለመወጣት ሰራተኞቹን በማሳተፍ በችግኝ ተከላ ላይ በስፋት ሲሳተፍ ቆይቷል ያሉ ሲሆን በቀጣይም ባንኩ በሀገራዊ ጉዳዮች ላይ በንቃት መሳተፉን እንደሚቀጥል አስታውቀዋል።
በመርሃ ግብሩ ላይ ችግኝ ከመትከል ባለፈ ዋናው ነገር የተተከሉት ችግኞች እንዲጸድቁ ማድረግ ነው ያሉት የስራ አስፈጻሚው፣ በችግኝ ተከላ መርሃ ግብሩ መጀመሪያ በግብርና ባለሙያ ለተሳታፊዎች መመሪያ ተሰጥቷል። በዕለቱ ሀገር በቀልና ለምግብነት የሚውሉ የማንጎ፣ የአቮካዶ፣ ወይንና ዘይቱን የመሳሰሉ 1000 ችግኞች በባንኩ ሰራተኞች እንደተተከሉ ተገልጿል ሲል የዘገበው ባልደረባችን አዳም መሐመድ ነው። ህብረት አምባ ኃላፊነቱ የተወሰነ የግል ማህበር የመኖሪያ መንደር ለመገንባት የመሰረት ድንጋይ የመጣል መርሃ ግብር አከናወነ። ቤት አልባዎችን የቤት ባለቤት ለማድረግ አልሞ የተነሳው ህብረት አምባ በ6000 ካሬ ሜትር ቦታ የመኖሪያ መንደር ለመገንባት በኮተቤ መምህራን ኮሌጅ ጫካ ፕሮጀክት አካባቢ የመሰረት ድንጋይ ማስቀመጥ መርሃ ግብር አከናውኗል። በመርሃ ግብሩ የማህበሩ መስራች አርቲስት ጥላሁን ጉግሳ ባደረጉት ንግግር አደራውን አንበላም ብለን ተነስተን አደራውን ሳንበላ አምናችሁን ገንዘባችሁን እንደሰጣችሁን ታምነን ቤታችሁን የምናስረክብበት ጊዜ ቅርብ ነው ብለዋል። በመጀመሪያ ዙር ከ150 በላይ የሚሆኑ አባላት መመዝገባቸውን የተነገረ ሲሆን የማህበሩ ዓላማ 1200 አፓርትመንት ቤቶችን መገንባት እንደሆነ ተገልጿል። በመርሃ ግብሩ ማንኛውም ሰው ሲመዘገብ 250 ሺህ ብር ቅድሚያ እንዲከፍል እና በ3 ዓመት ጊዜ ውስጥ 30% የሚሆነውን በመክፈል 70% የሚሆነውን ደግሞ ከባንክ ጋር የተያያዘ የረዥም ጊዜ ክፍያ የሚከፈልበት ስርዓት መመቻቸቱ ተነግሯል ሲል የዘገበው ባልደረባችን ሷሊህ መሐመድ ነው። ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። ኮር ፊትነስ የስፖርት ማዕከል ዓመታዊ የቤተሰብ በዓሉን አከበረ። ከተመሰረተ 2 ዓመታትን ያስቆጠረው ኮር ፊትነስ የስፖርት ማዕከል የማዕከሉ ሰልጣኞችና ጥሪ የተደረገላቸው የክብር እንግዶች በተገኙበት ዓመታዊ የቤተሰባዊነት ቀኑን በትላንትናው ዕለት ማክበር ችሏል። ዜጎች ጤናማ አምራች ዜጋ እንዲሆኑ በባለፉት 2 ዓመታት በማዕከሉ ሰፊ ስራ መሰራቱን የኮር ፊትነስ ባለቤትና ስራ አስኪያጅ ወይዘሮ ትርንጎ ጤናው ባደረጉት ንግግር ገልጸዋል።
የአካል ብቃት እንቅስቃሴ ማድረግ ወይም ደግሞ ሰው ወደ ጂም የሚሄድ ከሆነ ተላላፊ ካልሆኑ በሽታዎች በዋናነት ራሱን መጠበቅ ይችላል። እንዲሁም ደግሞ ተላላፊ ከሆኑ በሽታዎችም ራሱን መጠበቅ ይችላል። ያ ማለት ምን ማለት ነው? እንቅስቃሴ ማድረግ የ immunity system ኣችንን boost ያደርግልናል ወይም ደግሞ በሽታ የመከላከል አቅማችንን ከፍ ስለሚያደርግ ሰው በቀላሉ ከሁሉም የበሽታ አይነቶች መጠበቅ እንችላለን። ግን ደግሞ አሁን አሁን በጣም እየበዛ የመጣው ተላላፊ ያልሆኑ በሽታዎች እንደ ግፊት፣ ስኳር፣ ካንሰር፣ ስትሮክ፣ ኮሌስትሮል ሁሉንም ያጠቃለለ እየጨመረ እየመጣ ነው ያለው አሁን። So እነዚህም በዋናነት ይከላከላል። ወደ ሐኪም ቤት ከመሄድ ወይም ደግሞ መድኃኒት ከመውሰድ በፊት exercise ቢያደርግ አንድ ሰው መከላከል ይችላል ማለት ነው። So ያ ማለት ደግሞ exercise ማድረግ ያለበት ሰው ደግሞ ሁሉም ከህጻናት እስከ አዋቂ ድረስ ማድረግ ይችላል ማለት ነው። እኔ ገና ነኝ፣ እኔ እንትን ነኝ፣ እኔ እንደዚህ ነኝ፣ ቆይቼ ምናምን የሚባል ነገር የለም። በህይወት እስካለ ድረስ አንድ ሰው እንቅስቃሴ ማድረግ አለበት። ምክንያቱም ጤናውን መጠበቅ ከፈለገ ማለት ነው።
ማዕከሉ በአሁኑ ሰዓት ከ300 በላይ ደንበኞች በቋሚነት ማፍራቱ የተገለጸ ሲሆን ጤናችንን እየጠበቅን ቤተሰባዊነታችንን እያጠናከርን ነው ሲሉ ተናግረዋል። ዜጎች ለማንኛውም ተላላፊና ተላላፊ ላልሆኑ በሽታዎች እንዳይጋለጡ ማዕከሉ የተለያዩ የፊትነስ ስፖርቶችን እንዲሰሩ በማድረግ የማይተካ ስራን እየሰራ እንደሚገኝም በዕለቱ ምስክርነታቸውን የሰጡ የማዕከሉ አገልግሎት ተጠቃሚዎች ገልጸዋል። ኮር ፊትነስ ስፖርት ማዕከል በባለሙያዎች የተደራጀ ማዕከል ሲሆን ምን አይነት እንቅስቃሴ መደረግ አለበት ከሚለው አንስቶ እስከ አመጋገብ ድረስ ምክር የሚሰጡ ባለሙያዎችን ያቀፈ ተቋም እንደሆነም በመድረኩ ገለጻ የተደረገ ሲሆን የዋና ገንዳን ጨምሮ በተለያዩ ዘመናዊ መሳሪያዎች ራሱን እያደራጀ የሚገኝ ተቋም መሆኑም ተገልጿል። ደንበኞቻችን የሰውነታቸውን ጤንነት እንዲጠብቁ ከማድረጋችን በተጨማሪ ወንድማማችነትና ቤተሰባዊነት እንዲጠናከር ቀናችንን በጋራ እናከብራለን በማለት በተለያዩ ዝግጅቶች ዓመታዊ በዓሉን በማክበር አሳልፈዋል። ከሀገራት የቻን ውድድር ኬንያና ሞሮኮ አሸነፉ። የዘንድሮ የቻን የአፍሪካ ዋንጫ ከሚያዘጋጁ ሀገራት አንዷ የሆነችው ኬንያ ፕሬዝዳንቷ ዊሊያም ሩቶ በተገኙበት ዲሞክራቲክ ኮንጎን 1-0 በማሸነፍ ውድድሩን በድል ጀምራለች። በደቡብ አፍሪካዊው አሰልጣኝ ቤኒ ማካርቲ ለሚመሩት ኬንያዎች ኦስቲን ኦዳምቦ ብቸኛዋን ግብ ከመረብ አሳርፈዋል። ናይሮቢ በሚገኘው ኒያዮ ስቴዲየም በተደረገው ሌላ ጨዋታ ሞሮኮ ኢማድ ሪሃይ እና የአንጎላው ተጫዋች ኪንቶ በራሱ ላይ ባስቆጠራቸው ግቦች 2-0 አሸንፋለች። ማዳጋስካር እና ሞሪታኒያ ደግሞ ጨዋታቸውን 0-0 ጨርሰዋል። ለስምንተኛ ጊዜ በምስራቅ አፍሪካ ሀገራት በጣምራ የሚዘጋጀው የቻን የአፍሪካ ዋንጫ ከመጀመሩ ከአንድ ቀን ቀድሞ ካፍ አዲስ ያሰራውን ዋንጫ በማስተዋወቅ ጅማሮን ማድረጉ ይታወሳል። የዘንድሮን የቻን አፍሪካ ዋንጫ መድረክ በኬንያ፣ ታንዛኒያ እና ዩጋንዳ በጣምራ የሚዘጋጅ ሲሆን በሀገር ውስጥ ሊግ ብቻ የሚገኙ ተጫዋቾች የሚሳተፉበት ውድድሩ ለ29 ቀናት የሚቆይ ሲሆን 19 ብሔራዊ ቡድኖች እየተሳተፉበት ይገኛሉ። ውድድሩ ከተጀመረበት ከ2009 ጀምሮ ዲሞክራቲክ ሪፐብሊክ ኮንጎ እና ሞሮኮ የቻን የአፍሪካ ዋንጫን ሁለት ሁለት ጊዜ በማንሳት በመድረኩ ቀዳሚ መሆን ሲችሉ ቱኒዚያ፣ ሊቢያ እና ሴኔጋል ዋንጫውን አንዳንድ ጊዜ ማሸነፍ የቻሉ ሌሎች ሀገሮች ናቸው። ከዚህ ውድድር ጋር ተያይዞ የኬንያው ፕሬዝዳንት ዊሊያም ሩቶ የሀገራቸው የወንዶች ብሔራዊ እግር ኳስ ቡድን ሀገራቸው በአዘጋጅነት የምትሳተፍበትን የአፍሪካ ሀገራት ሻምፒዮና ውድድርን ካሸነፈ 600 ሚሊዮን የኬንያ ሺሊንግ እንደሚሸልሙ ቃል ገብተዋል። የሃራምቤ ኮከቦች በሚል ስም የሚጠራው የኬንያ ብሔራዊ ቡድንን ለማበረታታት ናይሮቢ ውስጥ በሚገኝ በአንድ ሆቴል የተገኙት ፕሬዝዳንቱ ከ600 ሚሊዮን ሺሊንግ በተጨማሪ ቡድኑ በውድድሩ ላይ ለሚያስመዘግበው ለእያንዳንዱ ድል ለተጫዋቾቹ በግል 1 ሚሊዮን ሺሊንግ እንደሚሸልሙ አሳውቀዋል። ውድድሩ ዛሬም ሲቀጥል ምሽት 2 ሰዓት ላይ ዩጋንዳ ከአልጄሪያ በማንዴላ ናሽናል ስቴዲየም በዩጋንዳ የሚገናኙ ይሆናል። ሰን ሂንግሚን ከ10 ዓመታት ቆይታ በኋላ ከሰሜን ለንደኑ ክለብ ቶተናም ጋር ተለያይተዋል። ደቡብ ኮሪያዊው አጥቂ ከቶተንሃም ሆትስፐር ጋር የመጨረሻ ጨዋታውን በአገሩ ዋና ከተማ ከኒውካስል ጋር ካደረገ በኋላ በሁለቱ ቡድን ደጋፊዎችና ተጫዋቾች ልብ የሚነካ ሽኝት ተደርጎለታል። በ2015 ከጀርመኑ ክለብ ከባየር ሊቨርኩሰን በ22 ሚሊዮን ፓውንድ ውዱ የኤዥያ ተጫዋች በመሆን የሰሜን ለንደኑን ክለብ የተቀላቀለው ሶን ሆንግሚን ከ10 ዓመታት ቆይታ በኋላ ከፕሪሚየር ሊጉ ለመሰናበት መወሰኑን አሳውቆ ከክለቡ ተሸኝቷል። የ33 ዓመቱ ተጫዋች ወደ አሜሪካ ሜጀር ሊግ ሶከር ሊያቀና ከጫፍ የደረሰ ሲሆን በክለቡ የ10 ዓመታት ቆይታው በተሰለፈባቸው 454 ጨዋታዎች 173 ግቦችን አስቆጥሮ 101 ኳሶችን ለግብ አመቻችቶ በማቀበል በክለቡ የማይረሳ ጊዜ ማሳለፉ ተገልጿል። የሰሜን ለንደኑ ክለብ በተጠናቀቀው የውድድር ዓመት ማንቸስተር ዩናይትድን በማሸነፍ ያገኘው የዩሮፓ ሊግ ዋንጫ የሰን ሆንግሚን ብቸኛው ዋንጫ ሲሆን በ2018 የአውሮፓ ሻምፒዮንስ ሊግ ከሊቨርፑል ጋር ለፍጻሜ መድረሱ በነጩ ቤት ከማይረሳቸው አጋጣሚዎች አንዱ ሲሆን አምና የፊት መስመር ኮከቡን ሃሪ ኬንን ያጣው ቶተንሃም አሁን ደግሞ አመለሸጋውን የደቡብ ኮሪያ ኮከብ ሰን ሆንግሚንን ለአሜሪካው ሎስ አንጀለስ አሳልፎ ለመስጠት ከጫፍ ደርሷል። ቶተንሃም ሆትስፐር ትላንት ከኒውካስል ዩናይትድ ጋር ነጥብ ተጋርቶ የጨረሰው የአቋም መለኪያ ጨዋታ የሰን ሆንግሚን የመጨረሻ ጨዋታ ሲሆን በአገሩ በተደረገው ጨዋታ ከሁለቱ ቡድን ደጋፊዎችና ተጫዋቾች ከፍተኛ ክብር ተሰጥቶት በእንባ ታጅቦ ላለፉት 10 ዓመታት የቆየበትን የዶሮቹን ቤት በመልቀቅ የቀድሞ የቡድን አጋሩ ሁጎ ሎሪስ ወደሚገኝበት ወደ አሜሪካው ሎስ አንጀለስ ለመጓዝ መንገዱን ጀምሯል። በዴንማርክ ሱፐር ሊጋ ለጨዋታው ኮከብ የተሰጠው አስገራሚ ሽልማት እያነጋገረ ይገኛል። በዴንማርክ ሱፐር ሊጋ ሶደርሊስክ ተጋጣሚውን ኖርሊያንድ 3-2 ባሸነፈበት ጨዋታ አንድ ግብ ማስቆጠር የቻለው የሶደርሊስኩ ተጫዋች ማክሲሞ ሶላስ የጨዋታው ኮከብ ተብሎ በመመረጥ አስገራሚውን ሽልማት መረከብ ችሏል። እንደየሀገሩ ለጨዋታው ኮከብ ተጫዋች የሚሰጠው ሽልማት ቢለያይም በዴንማርክ ሱፐር ሊጋ ግን የጨዋታው ኮከብ ተጫዋች ተብሎ የተመረጠው ፈረንሳያዊ የመሃል ተከላካይ ማክሲሜ ሶላስ 55 ኪሎ ግራም የሚመዝን አንድ ጋሪ ድንች ተሸልሟል። በሜዳ የተገኙትን ደጋፊዎች ያዝናናውና ያስደነቀው ሽልማት በማህበራዊ ድረገጾች በብዛት እየተዘዋወረና ብዙዎችን እያነጋገረ ይገኛል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።